ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ቶማይ መኮንን። በቅድሚያም አርዕስተ ዜና። የኦሮሚያ ክልላዊ መንግስት በተለያዩ የኦሮሚያ ክልል አካባቢዎች ከሚንቀሳቀስ ሽምቅ ተዋጊ ጋር እንደማይደራደር አስታውቋል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ዛሬ በሰጡት መግለጫ የኢትዮጵያ መንግስት በሽብርተኝነት የፈረጀውና ሸኔ እያለ የሚጠራው የታጠቀ ቡድን በክልሉ በሚገኙ የተለያዩ አካባቢዎች ላይ ችግር እያደረሰ ነው ተብሏል። የሀገራዊ ምክክር ኮሚሽን እስካሁን ባከናወናቸውና በቀጣይ በሚከናወኑ ስራዎች ዙሪያ ማብራሪያ ሰጠ። የተመድ ዋና ጸሐፊ ጉተሬዝ አዲስ አበባ ይገባሉ ተብሎ እየተጠበቀ ነው። ለዩኒቨርሲቲ መምህራን ተለይቶ ደሞዝ ሊጨምር አይችልም ሲሉ ፕሮፌሰር ብርሃኑ ነጋ ገልጸዋል። በዚህ ላይም ከወደ ኋላ ትንታኔ እናስደምጣቸዋለን። እየታየ ላለው የትምህርት ጥራት ውድቀት የፖለቲካ ጣልቃ ገብነት አንዱ ምክንያት እንደሆነ ምሁራን አመልክተዋል። የመምህራንና የትምህርት አመራር አባላት በሌላ ተጓዳኝ ተግባራት መሰማራት ደግሞ ሌላው ተጠቃሽ ምክንያት እንደሆነም ተገልጿል። ዓለም አቀፍ የጉራጌ ማህበር መንግስት በጉራጌ ብሔር ተወላጆች ላይ እየፈጸመ ያለውን እስርና እንግልት እንዲያቆም ጠይቋል። በዚህ ላይም ሰፋ ያለ ትንታኔ እናቀርብላችኋለን። ክቡራትና ክቡራን፣ የውጭ ዜና። የቱርክ ኃይሎች በሶሪያ ምድር ተልዕኮ ለማድረግ መዘጋጀታቸውን ባለስልጣናት ተናገሩ። የሚሉትና ሌሎችን ዘገባ ይዘንላችሁ እንቀርባለን። አብራችሁን ቆዩ። ኢትዮጵያ ባለፉት 4 ዓመታት በኮቪድና በሌሎች ሰው ሰራሽ ችግሮች በተፈተነችበት ወቅት የተለያዩ ተግባራትን በበየነ መረብ ማካሄድ ችላለች ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በበየነ መረብ ማህበራዊ፣ ኢኮኖሚና ፖለቲካዊ ለውጥ ለማምጣት ወሳኝ መሆኑንም ተናግረዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በ17ኛው የዓለም አቀፍ የበየነ መረብ ጉባኤ ላይ ተገኝተዋል። ጠቅላይ ሚኒስትሩ እንደገለጹት በየነ መረብ ለአፍሪካ አህጉር እድገት ወሳኝ ነው። ኢትዮጵያ ባለፉት 4 ዓመታት በኮቪድና በሌሎች ሰው ሰራሽ ችግሮች በተፈተነችበት ወቅት ስራን በበየነ መረብ ማካሄድ ችላለች። በየነ መረብ በአግባቡ በመጠቀም የባህል፣ የኢኮኖሚና በሌሎች ዘርፎች ለውጥ ማምጣት እንደሚቻልም ጠቅላይ ሚኒስትሩ ተናግረዋል። ኢትዮጵያ ለዘርፉ ትኩረት በመስጠት በሳይንስና ቴክኖሎጂ፣ በ artificial intelligence በትኩረት እየሰራች ነው። ያላትን የህዝብ ቁጥር ያማከለ የኢንተርኔት ተደራሽነት ለማሳደግ በስራቸው ብዙ ለውጦች አምጥተዋልም ብለዋል። አፍሪካ የበየነ መረብን በአግባቡ ለመጠቀምና እድገት ለማስመዝገብ ደህንነቱ የተጠበቀ የበየነ መረብ አስተዳደር ሊኖራት እንደሚገባ አክለው ጠቅላይ ሚኒስትሩ ተናግረዋል። ለጉባኤው ተሳታፊዎች እንኳን ደህና መጣችሁ፣ መልካም ቆይታ እንዲኖራችሁ መልካም ምኞቴ ነው ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ በ17ኛው ዓለም አቀፍ የበየነ መረብ ጉባኤ ላይ በዙም ታግዘው ባደረጉት ንግግር ዓለም ወደፊት ደህንነቱ የተረጋገጠ የጋራ ተጠቃሚነት ያማከለ ሊሆን ይገባል ብለዋል። ዓለም በቀጣይ አስተማማኝና አካታች የዲጂታል ደህንነት ያስፈልጋልም በማለት አክለው ተናግረዋል። ትላንት ህዳር 19 እስከ ህዳር 23 2015 እየተካሄደ በሚገኘው 17ኛው ዓለም አቀፍ የበየነ መረብ አስተዳደር ጉባኤ ላይ ከ300 በላይ ሁነቶች በሚከናወኑበት ጉባኤው ላይ ኢትዮጵያን ለውጭው ዓለም በበጎ ጎን የሚያስተዋውቁ ልዩ ልዩ ተግባራት ይከናወናሉ ተብሎ ይጠበቃል። በጉባኤው ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ጨምሮ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አበቤና የተለያዩ የውጭ ሀገራት ተወካዮች ተገኝተዋል።
The advent of the internet has no doubt revolutionized our global societies, economies, and politics. We currently find ourselves in a rapidly changing world order, with the internet impacting real world developments and vice versa. The dynamism of our global community and the latest socio-economic and political shifts warrant gatherings such as the IGF. They will help us to co-create a shared understanding on the use and governance of the internet. In a highly globalized context and with the hopes of closing the digital divide, most, if not all, African nations have been leapfrogging in the realm. While there are many advantages to this, undoubtedly plenty challenges confront and await us as a continent, with the dark side of the internet requiring adequate policies and practice safeguards to be in place. For Ethiopia, the past 4 years have been full of challenges and opportunities. For example, the internet has supported the spread of disinformation as Ethiopia in the northern part of the country. On the other Hand, while the COVID-19 pandemic hit, internet offered the opportunity to conduct some government activities and businesses online, allowing for creativity and the emergence of innovations. As a developing country, we recognize that our aspirations and international journey to realizing a prosperous Ethiopia, a conducive and inclusive for all, is intimately tied to advancement in technology. The internet thus provides a means of securing our ambitious targets as laid out in National 10-Year Perspective Plan.
የዜጎችን ደህንነት ማስከበር ያልተቻለው ሽብርተኞችን የሚያቅፍና የሚደግፍ መዋቅር መንግስት ውስጥ መኖሩ ነው ሲል ኢዜማ ተናግሯል። የዜጎችን ደህንነት ማስከበር ያልተቻለው ሽብርተኞችን የሚያቅፍና የሚደግፍ መዋቅር በመንግስት ውስጥ መኖር ነው ሲል ኢዜማ ተችቷል። የዜጎችን ደህንነት ማስከበር ያልተቻለው ሽብርተኞችን የሚያቅፍና የሚደግፍ መዋቅር መንግስት ውስጥ በመኖሩ ነው ሲል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ገለጸ። ኢዜማ ባለፉት ጥቂት ሳምንታት ብቻ በኦነግ ሸኔ የሽብር ቡድን የደፈጣ ጥቃት ሰላማዊ ዜጎች መገደላቸው፣ ከመኖሪያ ቀያቸው መፈናቀላቸው፣ መታገታቸውና በአገር ሀብት ላይም ውድመትና ዝርፊያ መፈጸሙን ከአባላቱና ከተለያዩ ምንጮች ያሰባሰባቸው መረጃዎች እንደሚያመለክቱ ገልጸዋል። የሽብር ቡድኑ ከጥቅምት 19 እስከ 28 ድረስ በተለያዩ አካባቢዎች ፈጽሞታል የተባሉ ጥቃቶችንና እገታዎችን በዝርዝር ያስቀመጠው ፓርቲው ሸኔ ይህንን ሁሉ ሽብር፣ ግድያ፣ የጅምላ ፍጅትና ዝርፊያ እየፈጸመ ሰላማዊ ዜጎችን ሲያሰቃይ በመንግስት በኩል የተወሰደው የመፍትሄ እርምጃ ግን የችግሩ ጥልቀትና ውስብስብነት ከግምት ያስገባ መሆን አልቻለም ብሏል። በምንም ሁኔታ ውስጥ ቢሆን የዜጎች ሰላምና ደህንነት የቅድሚያ ቅድሚያ ሊሰጠው ይገባል ያለው ኢዜማ ኦነግ ሸኔ በጫካ ውስጥ ያለ ሽፍታ ብቻ ሳይሆን በመንግስት መዋቅር ውስጥም ባሉ ግለሰቦች ጭምር እንደሚደገፍ ከፍተኛ የመንግስት ኃላፊዎች ሳይቀሩ በአደባባይ እየገለጹ ባሉበት በዚህ ሰዓት መንግስት ለጉዳዩ ተመጣጣኝ ትኩረት ባለመስጠቱና ጠንካራ እርምጃ ባለመውሰዱ የሽብር ቡድኑ የሰላማዊ ዜጎች የዕለት ተዕለት ኑሮ እያመሰቃቀለ ይገኛል ብለዋል ኢዜማ። ስለሆነም መንግስት በመጀመሪያ በጉያው የተሰገሰጉትን የሽብር ቡድኑ ተላላኪዎችን በማጽዳት ቁርጠኛ እርምጃ ሊወስድ ያስፈልጋል ብለዋል። ኢዜማ የደህንነት መዋቅሮችም አፋጣኝና ጠንካራ እርምጃዎችን ሊወስዱ ይገባል ሲል በጥብቅ ያሳስባል። የኦሮሚያ ክልላዊ መንግስት በተለያዩ የኦሮሚያ ክልል አካባቢዎች ከሚንቀሳቀስ ሽምቅ ተዋጊ ጋር እንደማይደራደር አስታውቋል። የክልሉ መንግስት ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ ዛሬ በሰጡት መግለጫ የኢትዮጵያ መንግስት በሽብርተኝነት የፈረጀውና ሸኔ እያለ የሚጠራው የታጠቀ ቡድን በክልሉ በሚገኙ የተለያዩ ቦታዎች ለሚከሰተው የጸጥታ ችግር መንስኤ መሆኑን ተናግረዋል። ታጣቂ ቡድኑ መሪና አደረጃጀት የሌለው፣ በሰላማዊ ሰዎች ላይ ጥቃት የሚፈጽምና ዘረፋ የሚያካሂድ በመሆኑ በድርድር ወደ ሰላም ማምጣት አስቸጋሪ መሆኑን ኃላፊው ጨምረው ገልጸዋል። የኦሮሞ ነጻነት ሰራዊት ቃል አቀባይ በበኩላቸው የክልሉን መንግስት መግለጫ ተቃውመውታል። መንግስት ከኦነግ ሸኔ ጋር ለድርድር ለመቀመጥ ምንም እቅድ እንደሌለው የኦሮሚያ ክልላዊ መንግስት አስታውቋል። ይሁንና ቡድኑ ማዕከላዊ እዝ የሌለው መሆኑ ከወታደራዊ እርምጃ ውጭ ሌላ አማራጭ እንዳይወስድ እንቅፋት መሆኑ የክልሉ መንግስት በሰጠው መግለጫ አመልክተዋል። የክልሉ መንግስት በመግለጫው በምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች ውስጥ ከቅርብ ጊዜያት ወዲህ እየተባባሰ ለመጣው አለመረጋጋት ሸኔ እና የአማራ ጽንፈኞች ያላቸውን በግጭት ቀስቃሽነትም ከሰዋል። ይሁንና የጠላቶቻችን ግብ አንግቦ ይንቀሳቀሳል በሚል የኦሮሚያ ክልል ባለስልጣናት የከሰሱት ኦነግ ሸኔ በኦሮሚያ በሰፊው የሚንቀሳቀሰውን ታጣቂ ቡድን ሰላማዊ ዜጎች ላይ ከሚደርስ ጥቃት ጀርባ ያለው ነው ብለውታል። አሸባሪ በማለት የጠሩት ታጣቂ ቡድን ለተቀላቀሉት የሰላም ጥሪ ከክልሉ መንግስት በይፋም ቀርቧል ነው ያሉት። በሰሜን ኢትዮጵያ ለድፍን 2 ዓመታት የቆየውን ጦርነት በሰላም ለመቋጨት በቅርቡ የሰላም ስምምነት በመንግስትና በህወሓት መካከል መደረሱን ተከትሎ በኦሮሚያም ተመሳሳይ እርምጃ ሊወሰድ ይገባል የሚሉ ድምፆች በጉልህ ሲሰሙ ነበር። ከዚሁ በመነሳት መንግስት በኦሮሚያ እስካሁን መሻሻል ያላመጣውን የጸጥታ ሁኔታ እልባት ለመስጠት በውይይት በዳበረ መንገድ በሰላም ለችግሩ እልባት ለመስጠት ያልማል ወይ የሚል ጥያቄ የቀረበላቸው ባለስልጣናቱ ቡድኑን ለተቀላቀሉና ወደ ሰላማዊ ህይወት ለመመለስ ለሚፈልጉ ወጣቶች የቀረበ ጥሪ እንጂ መንግስት ከቡድኑ ጋር ለሰላማዊ ንግግር የመቀመጥ እቅድ የለውም ነው ያሉት። ለዚህም ያቀረቡት ምክንያት በታጣቂ ቡድኑ መካከል አንድነትና ማዕከል የለውም በማለት ነው። በቅርቡ የኦሮሞ ነጻነት ግንባር ኦነግና የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በኦሮሚያ ውስጥ በሚካሄደው ግጭትና ጦርነት ንጹሐን ሰለባ እንደሚሆኑ ጠቅሰው መንግስት በዚህ ረገድ ኃላፊነቱን በተገባ መንገድ አልተወጣም ሲሉም ተሰምተዋል። በተለይ በምስራቅ ወለጋ ዞን ኪረሙ ወረዳና ሆሮ ጉድሩ ወለጋ ዞን ጃር ደጋ ጃርቴና ኡሙር ወረዳዎች ውስጥ በርካቶችን ስላፈናቀለውና ሕይወትን ስለቀጠፈው ግጭትም ተጠይቀው በአካባቢው ሸኔ ያሉት ኃይልና የአማራ ጽንፈኞች ያሏቸው አካላትን በግጭት ቀስቃሽነት ወቅሰው አብሮ የተዋደቀ ያሏቸው ወንድማማች የኦሮሞና የአማራ ሕዝብን የሚያጋጭ አጀንዳ የለም ብለዋል። የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ለመገናኛ ብዙሃን በሰጡት ጋዜጣዊ መግለጫ አክለውም በዓመቱ የመጀመሪያ ወራት በክልሉ የተከናወኑ አበይት የትኩረት አቅጣጫዎች ላይም አተኩረዋል። አሁን አሁን በተለያዩ አቅጣጫዎች አለመረጋጋቶች ቀጥለው በሚስተዋሉበት በክልሉ ከአምና ተመሳሳይ ወቅት ጋር ሲነጻጸር የ77 ቢሊዮን ብር ያለው ከ22 ቢሊዮን ብር በላይ ገቢ ባለፉት 4 ወራት መሰብሰብ መቻሉን ስለ ክልሉ የልማት ሁኔታም ተናግረዋል። በግብርናው ክፍለ ኢኮኖሚ የተሻሻለ ስኬትን በዘንድሮ ዓመት አስከትሏል በሚባልለት በክልሉ በ2014/15 የምርት ዘመን 209 ሚሊዮን ኩንታል የተለያዩ የእህል ምርቶች እንደሚሰበሰቡና እየተሰበሰቡ መሆኑም ተጠቁሟል። የቢሮው ኃላፊ አቶ ኃይሉ አዱኛ በመግለጫቸው እንዳመለከቱትም ግብርናን ጨምሮ የልማት ስራዎቹ የተሳኩት የጸጥታ ችግሮች ባሉባቸው የክልሉ አካባቢዎች ጭምር መሆኑን ያመለከቱት። ለአብነት የጸጥታ ችግር ባለባቸው በአራቱ የወለጋ ዞኖች የመንግስት ገቢ መሰብሰብ ከነበረበት 95% በላይ መሰብሰብ ተችሏል። በዓመቱ በኦሮሚያ ክልል ለህዳሴ ግድብ ግንባታ 1.5 ቢሊዮን ብር በላይ አሰባሰብ ሂደቱ ከተሳካባቸው አካባቢዎች የወለጋ ዞኖች ተጠቃሽ ነው ብለዋል። የሀገራዊ ምክክር ኮሚሽን እስካሁን ባከናወናቸውና በቀጣይ በሚከናወኑ ስራዎች ማብራሪያ ሰጥቷል። የሀገራዊ ምክክር ኮሚሽን ባለፉት ጊዜያት ከትግራይ ክልል በስተቀር በሁሉም ክልሎችና የከተማ አስተዳደሮች በመገኘት ተጨባጭ መረጃዎችን ለማግኘት መስራቱን አስታውቋል። የሀገራዊ ምክክር ኮሚሽኑ በሰጠው መግለጫ ባለፉት 9 ወራት የሰራቸውን አንኳር አንኳር ተግባራት፣ ያጋጠሙትን ተግዳሮቶችና ያሉ መልካም አጋጣሚዎችንም አቅርበዋል። የሀገራዊ ምክክር ኮሚሽን እስካሁን ያከናወናቸውን ተግባራት በተመለከተ የኮሚሽኑ አባል ኮሚሽነር ዮናስ አዳዬ መግለጫ ሰጥተዋል። በመግለጫቸውም ኮሚሽኑ ከተቋቋመ ጀምሮ ያከናወናቸውን ጉዳዮች አብራርተዋል። በዚህ ባለፉት ጊዜያት ከትግራይ ክልል በስተቀር በሁሉም ክልሎችና የከተማ አስተዳደሮች በመገኘት ሰፋ ያለ መረጃ ማግኘታቸውንም ገልጸዋል። እስካሁን ባለው ጊዜም የሰሜኑ ጦርነት ጨምሮ የተወሰኑ ችግሮች ቢያጋጥሙም የታቀዱ ስራዎችን ለማከናወን መሰራቱን አስረድተዋል። የጽህፈት ቤቱን የስራ መመሪያ ቀርጾ መተግበሩን ከተለያዩ ማህበረሰብ መሪዎች፣ መንግስታዊና ሲቪክ ተቋማት፣ የሚዲያ ባለሙያዎች ከዓለም አቀፍ ማህበረሰብ ጋር ጣልቃ ገብነትን በተመለከተ ሰፊ ማብራሪያ መስጠቱን፣ የዲያስፖራውን ተሳትፎ በተመለከተ መሰራቱን፣ የ3 ዓመት መርሃ ግብር በፓርላማ ማጽደቁን፣ ከተለያዩ ተቋማት ጋር የመግባቢያ ሰነድ መፈራረሙን የገለጸ ሲሆን በመግለጫው አያይዞም በክልሉ ካሉ አመራሮች ጋር ውይይት ማድረጉንም አስቀምጧል። ኮሚሽኑ ገለልተኛ ሆኖ ሳለ በአንዳንድ ወገኖች አጀንዳ የመስጠት እንቅስቃሴዎች እንደነበሩም አስታውቋል። እንዲሁም ለኮሚሽኑ አወያዮችና አመቻቾች ስልጠና ካልሰጠን የሚሉ አካላት ስለመኖራቸውም ተነስተዋል። እነዚህ እንቅስቃሴዎች ደግሞ በህዝቡ ዘንድ ብዥታን የሚፈጥሩ መሆናቸውን ኮሚሽኑ በሰጠው መግለጫ ገልጿል። ከዚህ ባለፈም በሰሜኑ ጦርነት ምክንያት ወደ አካባቢው ተዘዋውሮ መስራት እንዳልቻለም አክሎ ተናግረዋል። እነዚህም በኮሚሽኑ የስራ እንቅስቃሴ ላይ እንቅፋት ሆነዋልም ተብሏል። ነገር ግን ኮሚሽኑ አጀንዳ የሚሰጡ አካላት እነማን እንደሆኑ ከመግለጽም ተቆጥቧል። መልካም አጋጣሚ ያለው የህዝብን የሰላም ፍላጎት፣ የመንግስትንና የፖለቲካ ድርጅቶችን ትብብር እንዲሁም የተለያዩ የማህበረሰብ አካላት የሚያሳዩ ተነሳሽነትና የዲያስፖራውን ዝግጁነት እንደ መልካም አጋጣሚ አስቀምጠዋል። ዜናዎቻችን እንደቀጠሉ ናቸው። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ አዲስ አበባ ይገባሉ ተብሎ እየተጠበቀ ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለይፋዊ የስራ ጉብኝት አዲስ አበባ ይገባሉ። አንቶኒዮ ጉተሬዝ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው በደቡብ አፍሪካ ፕሪቶሪያ ላይ የተደረሰውን የሰላም ስምምነት አፈጻጸም አስመልክተው ይወያያሉ ተብሏል። አንቶኒዮ ጉተሬዝ በኢትዮጵያ ሰላም እንዲሰፍን፣ ጦርነት እንዲቆም ግንባር ቀደም ሚና ሲጫወቱም ነበር።
ከሰላም ስምምነቱ በፊት በኢትዮጵያ ያለው ሁኔታ ከቁጥጥር ውጭ እንደሆነ፣ ሀብትና ንብረት መውደሙን እንደ አሳሳቢ ደረጃ መድረሱን ተናግረው ነበር። ማህበራዊ ግንኙነት እየተሰነጣጠቀ ነው። በትግራይ ያለው ግጭት አሁን መቆም አለበት። የኤርትራ ወታደሮችም ጥቃት አቁመው ከኢትዮጵያ መውጣት አለባቸውም ይላሉ። የጦርነት መፍትሄ የለም። ንጹሐን ሰዎች ዋጋ እየከፈሉ ነው። በመኖሪያ አካባቢዎች ጭምር በጅምላ የሚፈጸሙ ጥቃቶች፣ በየቀኑ በርካታ ንጹሐንም እየተገደሉ ነው ሲሉ አክለው ተናግረዋል። ቁልፍ መሰረተ ልማቶች እያወደሙና አንገብጋቢ አገልግሎቶች የማግኘት እድልም እየተገደቡ መሆኑን አንቶኒዮ ጉቴሬዝ ገልጸዋል። ይህ ድርድር ተከትሎ በቀጣይ በተለይ በሰብአዊ እርዳታ ዙሪያ ከኢትዮጵያ መንግስት ጋር ለመነጋገር ወደ አዲስ አበባ እንደሚመጡ የተነገረ ሲሆን በሰላም ስምምነቱ ስኬት ዙሪያም ይወያያሉ። እንዲሁም የጦርነት አካባቢዎች የተፈጠሩ ሰብአዊ ቀውሶችን በተመለከተም ሰፊ ማብራሪያ ይሰጣቸዋል ተብሏል። ለዩኒቨርሲቲ መምህራን ተለይቶ ደሞዝ ሊጨመር አይችልም ሲሉ ፕሮፌሰር ብርሃኑ ነጋ ገልጸዋል። የፈተና ስርቆትና ኩረጃ በአደረጃጀት ጭምር እየተመራ መሆኑን የጠቀሰው ትምህርት ሚኒስቴር በማህበራዊ የመገናኛ አውታሮች በየዓመቱ ፈተናው እየተጠበቀ መነገጃ እየሆነ መምጣቱን የ12ኛ ክፍል ብሔራዊ ፈተና የማህበራዊና የፖለቲካዊ ቀውስ መፍጠሪያ እንዲሆን የማድረግ ልምምድ ማደጉንም አስታውቋል። የከፍተኛ ትምህርት ተቋማት መምህራን የጥቅማ ጥቅም በተለይ የደሞዝ ጥያቄ ጎልቶ መነሳቱ ተጠቅሶ የተጠየቁት የትምህርት ሚኒስተር ብርሃኑ ነጋ አሁን ባለው ሁኔታ ለመምህራኑ ተለይቶ ደሞዝ ሊጨመር አይችልም ብለዋል። በዚህ ዓመት ውድመት ከደረሰባቸው ትምህርት ቤቶች መካከል 200 ያህሉን እገነባለሁ የሚለው ሚኒስትሩ በተለያዩ ሀገራት ኤምባሲዎች ስር የሚተዳደሩ የማህበረሰብ ትምህርት ቤቶች ማጭበርበር ውስጥ ገብቷል በማለት በሕዝብ ተወካዮች ምክር ቤት ዛሬ ገልጸዋል። የትምህርት ሚኒስቴር ያለፉት 5 ወራት ስራዎቹ ለሕዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ የስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሲያቀርብ በሀገሪቱ ከሚገኙ 47 ሺህ ትምህርት ቤቶች ውስጥ 90% ያህሉ ከደረጃ በታች መሆናቸውም ተነግሯል። በተለያዩ ችግሮች ውድመትና ጉዳት የደረሰባቸው ከ4000 በላይ ትምህርት ቤቶች ቢኖሩም በዚህ ዓመት መልሼ እገነባቸዋለሁ ያላቸው ትምህርት ቤቶች ቁጥር ዝቅተኛ ነው በሚል ከቋሚ ኮሚቴው ውድመት የደረሰባቸው ትምህርት ቤቶች የሚታይ ነው። ከችግሩ ስፋት ጋር የሚመጣጠን ስራ እየተሰራ ነው ብላችሁ ታስባላችሁ ወይ ተብለውም ተጠይቀዋል። በአደረጃጀት ጭምር የሚመራ የፈተና ስርቆትና ኩረጃ ከመንሰራፋቱ በላይ በማህበራዊ መገናኛዎች ይህንን የስራ ዘርፍ መነገጃ የማድረግ ችግር እየገጠመው መሆኑንም ሚኒስትሩ ተናግረዋል። የግል ትምህርት ቤቶች የሚቆጣጠራቸው አልነበረም ያሉት ሚኒስትሩ ይህ እንዲታረም እየተደረገ መሆኑንም አመላክተዋል። ጥሩ የሚባሉ የግል ትምህርት ቤቶች የመንግስት ትምህርት ቤቶች እስኪስተካከሉና አዳሪ ትምህርት ቤቶች እስኪስፋፉ በውድድር ዝቅተኛ ገቢ ላላቸው ተማሪዎች 10% በነፃ እንዲያስተምሩ እያደረገ መሆናቸውንም ተናግረዋል። የመንግስት ባለስልጣናት ልጆቻቸውን የሚያስተምሩት የግል ትምህርት ቤቶች ውስጥ ነው። አንዱ ችግር ድሃው የሚማርበት ትምህርት ቤት የሚከታተል ሰው አልነበረውም። ድሃውን የበለጠ ለድህነት የሚዳርገው ትምህርት የማያገኝበት ሁኔታ ውስጥም ተገብቷል። ልዩነት በገንዘብ ብቻ ሳይሆን በእውቀት ሰፊ ሁኔታ የሚፈጠርበት ነውም ብለዋል ፕሮፌሰሩ። ኢትዮጵያ ውስጥ የሚገኙ የማህበረሰብ ትምህርት ቤቶችም ማጭበርበርም ውስጥ እንደሚገኙም ተገልጿል። ይህን ለማስተካከል እርምጃ እየተወሰደ መሆኑንም ሚኒስተሩ ተናግረዋል። የከፍተኛ ትምህርት ተቋማት መምህራን የደሞዝ ጥያቄ በተመለከተ ለቀረበላቸው ጥያቄ ምላሽ ሰጥተዋል። ዩኒቨርሲቲዎች በሲቪል ሰርቪስ ሕግና የደረጃ መስፈርት እስከሰሩ ድረስ የተሻለ ገንዘብ ሊያገኙ አይችሉም። መንግስት ደሞዝ ሊጨምር ቢል የሚጨምረው ለመምህራን ብቻ አይደለም፣ ለሌሎችም መጨመር አለበት። ያ ግን አሁን ሊጨመር አይችልም በማለት ፕሮፌሰሩ ተናግረዋል። እየታየ ላለው የትምህርት ጥራት ውድቀት የፖለቲካ ጣልቃ ገብነት አንዱ ምክንያት እንደሆነ ምሁራን አመለከቱ። የመምህራንና የትምህርት አመራር አካላት በሌላ ተጓዳኝ ተግባራት መሰማራትም ደግሞ ሌላው ተጠቃሽ ነው ብለዋል። እየታየ ላለው የትምህርት ጥራት ውድቀት የፖለቲካ ጣልቃ ገብነት አንዱ ምክንያት እንደሆነ ምሁራን ይናገራሉ። አማራ ክልል ላይ ከሰሞኑ በተካሄደው የክልሉን የትምህርት ይዞታ በተመለከተ ውይይት የትምህርት ፖሊሲውም ለትምህርት ጥራት መውደቅ በዋናነትም ተጠቅሷል። የ2014 ዓ.ም የ12ኛ ክፍል ፈተናን አስመልክቶ በነበሩ ችግሮችና አጠቃላይ በትምህርት ጥራት ማሽቆልቆልን በተመለከተ ከትምህርት ባለድርሻ አካላት ጋር ሰሞኑን በባህር ዳር ከተማ ውይይት ተካሂዷል። በዘንድሮ የ12ኛ ክፍል ፈተና በአንዳንድ የአማራ ክልል ዩኒቨርሲቲዎች የተፈተኑ ተማሪዎች ያሳዩት ያልተገባ የተባለ ተግባር የትምህርት ስርዓቱ የደረሰበትን ውድቀት የሚያሳይ እንደሆነ ምሁራኑ ተናግረዋል። ክስተቱ አሳፋሪ ቢሆንም ይፋ መውጣቱ ግን በችግሩ ላይ ተነጋግሮ መፍትሄ ለማምጣት እንደሚያግዝ የባህር ዳር ዩኒቨርሲቲ መምህር ፕሮፌሰር አለማየሁ ቢሻው አመላክተዋል። አሁን ችግሩ በይፋ ወጥቶ ልጆቻችን ለመፈተን ፍላጎት እስከ ማጣት እየደረሱ ነው። ይህንን እንደ ጥሩ አጋጣሚ ተጠቅመን እንደ መንደርደሪያ ነው መውሰድ ያለብን። ይህ ባይሆን ኑሮ ሁሉም ያገባናል የሚል አካል ለትምህርት የሚሰጠው ትኩረት ላይሰጥ ይችል ነበር ብለዋል ፕሮፌሰሩ። አጠቃላይ ለትምህርት ጥራት መውደቅ በርካታ ምክንያቶች ቢኖሩም ከአንደኛ እስከ አራተኛ ክፍል ነፃ የክፍል ዝውውር የሚፈቅደው የትምህርት ፖሊሲ ዋነኛው ችግር ነው ብለዋል ፕሮፌሰር አለማየሁ። የአማራ ክልል ዩኒቨርሲቲዎች መድረክ ሰብሳቢ ዶክተር ታፈረ መላኩ በበኩላቸው ለትምህርት ስርዓቱ ብልሽት ምክንያቱ ትምህርት ወይንም ፈተና የምንለው ነገር በየትኛውም ሀገር ፖለቲካ ወይንም ብሔር ሆኖ አያውቅም። በእኛ ሀገር ግን የፖለቲካው ብልሽት ሄዶ ሄዶ ፈተናዎቹን ሁሉ የፖለቲካና የብሔር መልክ ሰጣቸው። ከዚያም ወረድ ሲል ደግሞ የኔ ተማሪዎችን በሚል ወንዜነትን ተላበሰ። ስለዚህ የእኛ ተማሪዎች የእኛ ክልል ተማሪዎች ብዙ ቢያልፉ እንዲህ የሚል ስሜት በጣም አደገኛ መሆኑንም ተናግረዋል። በደቦ ፈተና ተሰርቶ መልካም ትውልድ ሊፈጠር አይችልም። በጋራ ፈተና ተሰርቶ መልካም ዜጎችን ማፍራትም አይታሰብም በማለት ማብራሪያ ሰጥተዋል። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተብ ታረፈ በበኩላቸው በትምህርት ዘርፉ ለተከሰቱ ውድቀቶች ከወላጆች ጀምሮ ሁሉም ባለድርሻ አካላት ተጠያቂ መሆናቸውንም ጠቁመዋል። በተለይ አንዳንድ መምህራንና የትምህርት አመራሮች በሌሎች ስራዎች መጠመድ ለትምህርቱ የተሰጠውን ትኩረት ወደኋላ ጎትቶታል። በዘርፉ ያለውን ጥራት ለማሻሻል ከሚወሰዱ እርምጃዎች መካከል ተመራቂ ተማሪዎች ከመመረቃቸው በፊት የብቃት ማረጋገጫ ፈተና ከዚህ ዓመት ጀምሮ ለመስጠት ዝግጅት እየተደረገ መሆኑንም ከትምህርት ሚኒስቴር የተወከሉት አቶ ጌታቸው ተፈራ ተናግረዋል። ዓለም አቀፍ የጉራጌ ማህበር መንግስት በጉራጌ ብሔር ተወላጆች ላይ እየፈጸመ ይገኛል ያለውን እስርና እንግልት እንዲቆም ጠይቋል። ዓለም አቀፍ የጉራጌ ማህበር በዞኑ አንድ የደቡብ ክልል ምክር ቤት አባልን ጨምሮ በመቶዎች የሚቆጠሩ ሰዎች በጸጥታ ኃይሎች መታሰራቸውን ነዋሪዎችና የታሳሪ ቤተሰቦችም ገልጸዋል። በዞኑ ከባለፈው አርብ ጀምሮ አካባቢው በጸጥታ እዝ ወይንም ኮማንድ ፖስት እንዲመራ የወሰነው የክልሉ መንግስት በበኩሉ ኢመደበኛ ሲል የጠራቸው አካላት በክልሉ ጥያቄ ሽፋን ግጭት ለመፍጠር እየተንቀሳቀሱ ነው ሲል ወንጅሏል። ዓለም አቀፍ የጉራጌ ማህበር መንግስት በጉራጌ ብሔር ተወላጆች ላይ እየፈጸመ ይገኛል ያለውን እስርና እንግልት እንዲያቆምም ጠይቋል። ማህበሩ በአካባቢው ወቅታዊ ጉዳይ ላይ ባወጣው መግለጫ አንድ የምክር ቤት አባልን ጨምሮ ሌሎች በመቶዎች የሚቆጠሩ በጸጥታ ኃይሎች መያዛቸውንም አክሎ ገልጸዋል። ለእስር ከተዳረጉት መካከል በጉራጌ ዞን የእዣ ወረዳ ህዝብን በመወከል የደቡብ ምክር ቤት አባል የሆኑት አቶ ታረቀኝ ደግፌ እንደሚገኙበትም የማህበሩ ሰብሳቢ ለዶቼ ቬለ ተናግረዋል። በምክትል ርዕሰ መስተዳድር ማዕረግ የደቡብ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ቀደም ሲል ለጋዜጠኞች በሰጡት መግለጫ ኢ መደበኛ ሲሉ የጠሯቸው ቡድኖች በክልል አደረጃጀት ሽፋን የአካባቢውን ሰላምና ደህንነት አደጋ ላይ እየጣሉ ይገኛሉ በማለትም ተናግረዋል። ይህን ህገወጥነት እንቅስቃሴ መንግስት በዝምታ አያልፍም ያሉት አቶ አለማየሁ እስካሁን ዜጎችን ጉዳት ላይ ሊጥሉ የነበሩ የጸጥታ ችግሮችን ማስቆም ተችሏል። በድርጊቱ በቀጥታ ተሳታፊ የነበሩ 70 የሚደርሱ ሰዎችን ይዘን እያጣራን ነው ብለዋል። በጉራጌ ዞን በቤት ውስጥ የመቀመጥ አድማ መካሄዱን ተከትሎ እየተፈጸመ ይገኛል የተባለው እስር የክልል አደረጃጀት ጥያቄን የሚያራምዱ ልሂቃንና የተለያዩ የማህበረሰብ አደረጃጀቶች ተቃውሟቸውን እያሰሙ ይገኛሉ። በተለይ መቀመጫውን በዩናይትድ ስቴትስ ያደረገው ዓለም አቀፍ የጉራጌ ማህበር በጉዳዩ ላይ ባወጣው መግለጫ መንግስት በዞኑ እየፈጸመ ይገኛል ያለውን እስርና እንግልት በቶሎ እንዲያቆም ጠይቋል። ድርጊቱ የጉራጌ ህዝብ በወከላቸው የዞን ምክር ቤት አባላት አማካኝነት ባለፈው ነሐሴ ወር ያሳለፈውን የክልል አደረጃጀት ጥያቄ ለማፈን የሚደረግ እንቅስቃሴ ነው ሲሉ የማህበሩ ሰብሳቢ አቶ ነጃ ሀሊልም ገልጸዋል። በአሁኑ ወቅት መንግስት የክልል አደረጃጀትን በመደገፍ ከህዝቡ ጎን ቆሟል ያላቸውን አመራሮችም እያሰረ ይገኛል። አንዳንዶቹንም ከሹመት አሰናብቷል ያሉት አቶ ነጃ በተለይ ከህዳር 9 2015 ዓ.ም ጀምሮ የክልልነትን ጥያቄ አስመልክቶ የተጠራውን በቤት ውስጥ የመቀመጥ አድማ ሌላ ቀለም በመስጠት በርካቶችን ያላግባብ አስሮ ይገኛል። በመሆኑም የፌዴራልና የፍትህ የሰብአዊ መብት ተቋማት በጉራጌ ህዝብ ላይ እየተፈጸመ ያለው በደል እንዲቆም የበኩላቸውን እንዲወጡ እንጠይቃለን ብለዋል።
በተለያዩ የማላዊ እስር ቤቶች ውስጥ ኢትዮጵያውያን እየተሰቃዩ ነው ተብሏል። ኢትዮጵያውያን ስደተኞች ሞት፣ የአካል ጉዳትን ጨምሮ ልዩ ልዩ ስቃይና መከራ ከሚደርስባቸው የደቡብ አፍሪካ ሀገራት አንዷ ማላዊ ናት። ማላዊን በሚጨምረው ወደ ደቡብ አፍሪካ በሚወስደው የስደት መስመር ላይ የኢትዮጵያውያን ስደተኞች አስክሬን በየቦታው መለቀም ከጀመረ ሰንብቷል። በማላዊ ደን ውስጥ በአጋጣሚ የተገኘው የኢትዮጵያውያን ሳይሆን እንዳልቀረም የተገመተ የ30 ስደተኞች አስክሬን የቅርብ ጊዜ ምሳሌ ነው። ሞዛምቢክ ውስጥ በጉዞ ላይ የነበሩ የ64 ኢትዮጵያውያን አስክሬን በኮንቴነር ታጭቆ መገኘቱም ሌላው ከ2 ዓመት በፊት የተሰማ አሳዛኝ ዜና ነበር። ከሞት የተረፉትም በማላዊ እስር ቤቶች በአሳዛኝ ሁኔታ ላይ እንደሚገኙ አንድ ኢትዮጵያዊ የማላዊ ነዋሪ ተናግረዋል። ኢትዮጵያውያንን ጨምሮ የሌሎች አፍሪካ ሀገራት ስደተኞች በዋናነት ወደ ደቡብ አፍሪካ ለመሻገር እንደ መተላለፊያ የሚጠቀሙባት ማላዊ አማካኝ መንገድ ላይ የምትገኝ ሀገር ናት። በዚህ የስደት መስመር ላይ ደቡብ አፍሪካ ለመግባት አልሞ የሚጀምረው ሁሉ ይሳካለታል ማለት አይደለም። ከመካከላቸው መጨረሻቸው ሞት የሆነ ኢትዮጵያውያን ጥቂት የሚባሉ አይደሉም። ከአንድ ወር በፊት ማላዊ የተገኙ 30 ኢትዮጵያውያን ሳይሆን እንዳልቀረም የተገመተ አስክሬን እንዲሁም በተጨባጭ ኮንቴነር ውስጥ የተገኙ ብዙ ኢትዮጵያ መኖራቸውም ተዘግቧል። ከሞት አምልጠው በሕይወት ማላዊ መድረስ ከቻሉት ውስጥ ደግሞ አብዛኞቹ መጨረሻ የማላዊ አስከፊ እስር ቤቶች ናቸው። እድሜያቸው ከ20 እስከ 30 ዓመት የሚገመቱ ኢትዮጵያውያን በህገወጥ መንገድ ማላዊ ገብታችኋል ተብሎ በተለያዩ የማላዊ እስር ቤቶች ውስጥም እንደሚሰቃዩ ዘገባው ያመለክታል። በደቡብ አፍሪካ ኬፕታውን ዩኒቨርሲቲ ከፍልሰት ልማትና እኩልነት ጋር በተያያዘ ጉዳዮች ላይ ያተኮረ ፕሮጀክት ባልደረባ አቶ ዮርዳኖስ ሰይፉ እስጢፋኖስ በተለይ ከዚህ ቀደም ማላዊ የሚገኙ ስደተኞች ይዞታ የከፋ ከሆነበት ምክንያት አንዱ በሀገሪቱ የኢትዮጵያ ኤምባሲ አለመኖር መሆኑን ያስታውሳሉ። ከኢትዮጵያ ተነስቶ ደቡብ አፍሪካ ሲኬድ መሸጋገሪያ አገራት አሉ ስድስት ሰባት። ከዚህ ውስጥ የኢትዮጵያ ኤምባሲ የሚገኘው ኬንያ፣ ታንዛኒያ፣ ደቡብ አፍሪካ ነው። ማላዊ ላይ የለም። እስረኞቹ አስፈላጊ ሲሆን በትርጉም የሚረዷቸውና በኮቪድ ምክንያት ተቀዛቀዘ እንጂ ከሌሎች ኢትዮጵያውያን ጋር በመሆን ምግብ ይዘው የሚጠይቋቸው በጎ ፈቃደኛ ኢትዮጵያዊ እንደሚሉት ግን ከአንድ ወር በፊት ታስሮ የነበሩ ኢትዮጵያውያን ስደተኞች ቁጥር ግን አሁን ቀንሷል። ይህ የሆነውም ከኬንያ ኤምባሲ ማላዊ የሄዱ የኢትዮጵያ መንግስት ባለስልጣናት ለታሰሩ ስደተኞች አስፈላጊ የጉዞ ሰነዶችን ከሰጧቸው በኋላ ወደ ሀገራቸው መመለስ በመቻላቸው ነው። ከአንድ ወር በፊት ወደ 500 የሚጠጉ እስረኞች ነበሩ። እዚህ ሀገር ኢትዮጵያውያን እስረኞች በብዛት አሉ። አሁን የተወሰኑትን IOM በሚባለው ዓለም አቀፍ የፍልሰት ጉዳይ ድርጅት ከኢትዮጵያ መንግስት ጋር በመተባበር የኢትዮጵያ መንግስት መጥቶ የጉዞ ሰነድ ሰጥቷቸው የተወሰኑት ወደ ሀገራቸው ተመልሰዋል። ወደ ውጭ ዜና እናልፋለን። የቱርክ ኃይሎች በሶሪያ ምድር ተልዕኮ ለማድረግ መዘጋጀታቸውን ባለስልጣናት ተናገሩ። የቱርክ ጦር በሰሜናዊ ሶሪያ ለምድር ተልዕኮ ለመዘጋጀት ጥቂት ቀናት ብቻ እንደሚያስፈልጉ ተናግረዋል። የቱርክ ባለስልጣናት ጦሩ ድንበር አቋርጦ የኩርድ ታጣቂዎችን በቦምብ ሲደበድብ መቆየቱን ገልጸው ምድረኛ ጦር ለማሰማራት ጫፍ ላይ መሆናቸውንም ተናግረዋል። ከቱርክ በየቀኑ የሚተኮሱት መሳሪያዎች የኩርድ ኢላማዎችን ለሳምንት ያህል ሲደበድቡና የጦር አውሮፕላኖችም የአየር ድብደባ ሲፈጽሙ መሰንበታቸው ተገልጿል። ጉዳዩ የተባባሰው ከ2 ሳምንት በፊት በኢስታንቡል በተፈጸመ ከባድ የቦምብ ጥቃት አንካራ የኩርድ ሚሊሻዎችን ታጣቂ ካደረገች በኋላ ነው። ታጣቂው በጥቃቱ ውስጥ እጁ እንደሌለበት በመግለጽ ድንበር ተሻጋሪ ጥቃቶች ምላሽ እየሰጠ ስለመሆኑም ሮይተርስ ዘግቧል። የቱርክ ጦር ኃይሎች ሙሉ ለሙሉ ዝግጁ ለመሆን ጥቂት ቀናት ብቻ ያስፈልጋሉ ያሉት አንድ ከፍተኛ ባለስልጣን የኢስታንቡል ጥቃት ከተፈጸመ ከጥቂት ቀናት በኋላ የቱርክ ደጋፊ የሶሪያ አማጺ ተዋጊዎችም ለዘመቻው ዝግጁ መሆናቸውን ተናግረዋል። ቱርክ፣ ዩናይትድ ስቴትስ እና የአውሮፓ ህብረት በአሸባሪነት የፈረጁት የኩርዲስታን ሰራተኞች ፓርቲ ክንፍ አድርጋ በምትመለከተው የኩርድ ታጣቂ ቡድን አንካራ በሶሪያ ወታደራዊ ዘመቻ ጀምራለች። አንድ ስማቸው እንዳይጠቀስ የፈለጉ የቱርክ ባለስልጣን ለሮይተርስ ዝግጅቶች በሙሉ ተጠናቀዋል፣ የቀረው ፖለቲካዊ ውሳኔ ነው ሲሉ ተናግረዋል። የቻይና ዜሮ ኮቪድ ፖሊሲ ሀገሪቱ ከዓለም የተገለለች እንዳያደርጋት ተሰግቷል። የቻይና መሪዎችን ያስደነግጠው ተቃውሞም እንደቀጠለ ነው። ቻይና በሰዎች ሕይወት ላይ ጥብቅ ቁጥጥር በማድረግ ማንኛውንም ወረርሽኝ በፍጥነት ለማስወገድ በሚል የዜሮ ኮቪድ ፖሊሲን ተግባራዊ ስታደርግ መቆየቷ የሚታወቅ ነው። ይሁን እንጂ የቻይና መንግስት ኮቪድን ለመቆጣጠር የተከተለው የዜሮ ኮቪድ ፖሊሲን ተከትሎ በሀገሪቱ ዜጎች ላይ የተጣለው እገዳ በርካታ የሀገሪቱ ሰዎች እንዳስቆጣ እየተነገረ ነው። ቁጣው በተለይም አሁን ወደ ተቃውሞ ተሸጋግሮ የቻይና መሪዎች ሳያስደነግጥ ቀረም ይላል የኤኤፍፒ ዘገባ። ሰልፈኞቹ የተጣለውን እገዳ በሚጥስ መልኩ በሀገሪቱ የተለያዩ አካባቢዎች በሚገኙ ጎዳናዎች፣ ዩኒቨርሲቲዎች ላይ ተቃውሞ ድምጾች ሲያሰሙም ተሰምተዋል። በተለይ በሻንጋይ ከተማ በነበረው የተቃውሞ ሰልፍ የቻይና መሪ ዢፒንግ ከስልጣን እንዲወጡ ጭምር የተጠየቀበት ነው ተብሏል። አንድ ሰልፈኛ በተደጋጋሚ ዢፒንግ ሲል፣ ሌሎች በመቶዎች የሚቆጠሩ ደግሞ ከስልጣን ውረድ ሲሉ ተደምጠዋል። ከ4,000 በላይ ዶክተሮች ብሪታንያ ከአውሮፓ ህብረት መነጠሏን ተከትሎ የጤና አገልግሎት ለቀው መውጣታቸው ተነግረዋል። ብሬግዚት እየተባለ የሚጠራው የብሪታንያ ከአውሮፓ ህብረት መውጣት የሀገሪቱን የዶክተሮች እጥረት እያባባሰው መሆኑ ተነግረዋል። ከ4,000 በላይ የአውሮፓ ሐኪሞች ከዩናይትድ ኪንግደም ብሔራዊ የጤና አገልግሎት ጋር ላለመስራት መወሰናቸውም ታውቋል። ይህም ብሪታንያ ከአውሮፓ ህብረት ከተገነጠለች በኋላ የሀገሪቱን የዶክተሮች እጥረት እያባባሰ መሆኑን የቅርብ ጊዜ ጥናቶች ማመላከታቸው ተነግሯል። ከአውሮፓ ህብረትና ከአውሮፓ ነጻ የንግድ ማህበር ሀገራት ብሪታንያ ከመውጣቷ በፊት የሕክምና ባለሙያዎች በሰፊው ይቆጠሩ ነበር ተብሏል። ከብሬግዚት በፊት ከፍተኛ የሰራተኞች ብዛት ነበሯት የተባሉት የማደንዘዣ ባለሙያ፣ የህፃናት ሕክምና፣ የልብ ደዌ ቀዶ ጥገና ሕክምና፣ የአእምሮ ሕክምናን ጨምሮ አራት ልዩ ልዩ ዘርፎች በከፍተኛ ሁኔታ እንደሚመለመሉና በጤና ተቋማት እንደሚያገለግሉ ኒውፊልድ ትረስት የተባለ ተቋም ባሳተመው ጥናት ይፋ አድርጓል። በፈረንጆቹ 2021 በአጠቃላይ 37,035 የአውሮፓ ዶክተሮች በዩናይትድ ኪንግደም ውስጥ እየሰሩ ነበር። አሃዛዊ መረጃዎች እንደሚያሳዩት ይህም ብሪታንያ ከአውሮፓ ህብረት ባትወጣ ኑሮ ከተገመተው 41 ሺህ በላይ ያነሰ ሆኖ ተገኝቷል። ጥናቱን የጠቀሰው የአናዶሉ ዘገባ የሕክምና ባለሙያዎቹ ቁጥር ከታቀደው በ4288 ያነሰ ነው። ግኝቶቹ እንደሚያመለክቱት በልዩ ባለሙያዎች ዘርፍ የአውሮፓ ዶክተሮች ቁጥር መቀዝቀዝም አሳይተዋል። የዩናይትድ ኪንግደም ብሔራዊ የጤና አገልግሎት ባለሙያዎቹን ለመተካት ብቃት ያላቸው ሰራተኞች ማግኘት መቸገሩን፣ በተለያዩ አካባቢዎች ያሉ የሕክምና እጥረቶችን ማባባሱንም ሲል ጥናቱ ገልጿል። በስደቱ ገፊ ምክንያቶች ለማወቅ ጠለቅ ያለ ጥናት ማድረግ ቢያስፈልግም እንደ አውሮፓ አቆጣጠር በ2016 ከአውሮፓ ህብረት ለመውጣት የተወሰነው ውሳኔ ከፍተኛ ሚና መጫወቱም ተዘግቧል። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ ዜና እዚህ ላይ ያበቃል። መልካም ቀን።